እግዚአብሔርን በመቸገር ውስጥም መፈለግ አለብን። ሲሰጥም ሲነሳም ክርስቶስ ሁሌም ትክክል ነው። አንድ የሆነ መዝሙር አለ፣ ኦርቶዶክሳዊ ነው ብሎ ለመቀበል የሚከብደን መዝሙር ምንድን ነው የሚባለው? ወታደር ቢያገቡት የሆነ ነገር ይላል እና ይባላል አይደል? እኔ ከየት እንደመጡ እንዲህ አይነት መዝሙሮች ማለት ገበሬም ቢያገቡት አፈር አፈር ይላል፣ ካህንም ቢያገቡት ቀድሶ ምናምን የሆነ ነገር አለው። ብቻ እንዲህ ተብሎ አይዘመርም፣ ነውር ነው። አቡነ ጴጥሮስ አደባባይ ላይ ሆነው የገለጡት ምናቸውን ነው? በቃላቸው ዘራቸውን ሳይሆን ምናቸውን ነው? እምነታቸውን። አሁን ልዩነቱ እሱ ነው። እምነት በአፍ ይገለጣል፣ እምነት በተግባር ይገለጣል።
እሺ እናማትብ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የእግዚአብሔር ቤተሰቦች፣ የእናታችን የእመቤታችን የቅድስት ድንግል ማርያም የአስራት የቃል ኪዳን ያደራ ልጆች፣ እስከ ሞት ድረስ በወደደን በልዑል እግዚአብሔር ፍጹም ሰላምታ እንደምን አመሻችሁ? እንደምን አመሻችሁ? እንደምን እስከ ሰዓት ቆያችሁ? አሜን። ምስጋናው የባህሪ የሆነ የአባቶቻችን አምላክ የእኛም አምላክ መድኃኔ ዓለም ኢየሱስ ክርስቶስ ከፀሐይ መውጫ እስከ ፀሐይ መግቢያ ድረስ ስሙ የተመሰገነ ይሁን። አትለይምና ለቃል መውረድ ለሥጋ ማረግ ደግሞ ምክንያት የሆነች እመብርሃን ወላዲተ አምላክ ዘወትር በፍጥረታት አንደበት ሁሉ ስሟ የተመሰገነ ይሁን። ጻድቃን ሰማዕታት፣ ደናግላን መነኮሳት፣ እርሱ የክብር ባለቤት አምላከ ቅዱሳን መድኃኔ ዓለም ኢየሱስ ክርስቶስ እንዳከበራቸው መጠን ስማቸው የከበረና የተመሰገነ ይሁንልን። እንደ እግዚአብሔር ቅዱስ ፍቃድ እጅግ በጣም አጠር ላለች ደቂቃ ሕይወትን የሚሰጠውን የእግዚአብሔርን ቃል እነጋገራለን። የሊዲያን ልቦና የከፈተ መድኃኔዓለም ኢየሱስ ክርስቶስ የሁላችንንም ልቦና ይክፈትልን። ከሁሉም በፊት አስቀድመን እንኳን ለዚህ ታላቅ በዓል ለሰማዕቱ በዓል በሰላም በፍቅር በስምምነትና በአንድነት እንኳን አደረሳችሁ። የእኒህ ቅዱስ አባት ረድኤትና በረከታቸው እንዲሁም ምልጃቸው በሁላችንም ላይ ይደር። የምንነጋገርበት የትምህርታችን ርዕስ የሚሆነው በቅዳሴ እግዚእ ላይ ያለን ኃይለ ቃል መነሻ አድርገን ነው። እንግዲህ እንደ ምዕመናን ቀን በቀንና ዕለት ተዕለት የምንለው ቃል ነው። ዲያቆኑ ከሚያውጀው አዋጅ ባሻገር እኛ ምዕመናን ደግሞ ተቀብለን የምንለው ወይም ደግሞ በተመስጦ ወይም በተሰጥኦ የምንመልሰው ኃይለ ቃል ነው ማለት ነው። በእንተ ስምከ በሉ እስቲ አጽንዓነ፣ አንተን በሉ እስቲ በማመን አጽናን። ይሄ ቃል ያለው ቅዳሴ እግዚእ ላይ ነው። ታስታውሱ እንደነበር እያንዳንዱ 14ቱ ቅዳሴያት መግቢያ አላቸው። ቅዳሴ ማርያም ሲሆን የራሱ የሆነ መግቢያ አለው። የቅዳሴ ሐዋርያት ሲሆን የራሱ የሆነ አመክንዮ አለው። ቅዳሴ እግዚእ ሲሆን ደግሞ ልክ እንደ ሌሎቹ ቅዳሴዎች ይሄም ቅዳሴ ደግሞ ራሱን የቻለ መግቢያ አለው እና የቅዳሴ እግዚእ በጣም ለየት የሚያደርገው ምንድን ነው ካላችሁ ስለ ሰማዕትነትና ክርስቶስን አምኖ ጸንቶ ከክርስቶስ ጋር ስለ መኖር የሚያትት ቅዳሴ ነው። አሁን ከፍልሰታ ጀምሮ የምንሰማው ቅዳሴ እንደምታውቁት ቅዳሴ ማርያም ነው። የቅዳሴ ማርያም ስታይ የእመቤታችን ክብሯን ልዕልናዋንና አማላጅነቷን የሚገልጥ ቅዳሴ ነው። ከዛም ባሻገር ደግሞ የነገረ መለኮት ትምህርቶች በጣም በሰፊው ያለበት ቅዳሴ ነው። ይሄኛው ቅዳሴ ቅዳሴ እግዚእ ላይ ስትመጡ ግን ዛሬ ስለምናከብራቸው ሰማዕታት ስለከፈሉት ዋጋ በጣም በሰፊው የሚያትት ነው እና ዲያቆኑ ገና ሲጀምር ታስታውሱ እንደነበር እንዲህ ይላል። በሰማይ ያሎ ልብክሙ መልሱ ተሰጠ እወ ያሎ በሰማይ ልብነ በእንተ ስምከ አጽናነ ወረስየነ። አስባቸው አባት ክርስቶስን በማመን ሃይማኖትን ትውልዱ እንዳይክድ በማድረግ ያስተማሩ ትውልድን ያጸኑ ታላቅ አባት ናቸው። እና አቡነ ጴጥሮስ በጣም የሚደንቃችሁ ምን መሰላችሁ?
እንኳን ገድላቸውና እንኳን ስራቸው ይቅርና ሐውልታቸውን ስታይ እንኳን በግርማ የሚያስፈሩ አባት ናቸው። 40 ጊዜ እድሳት እሰራለሁ ብትል፣ 40 ጊዜ እቀይራለሁ ብትል የአቡነ ጴጥሮስን ግርማና ክብር ግን ማንም መንካት አይችልም። እና ሰዎች እንኳን የሚያምኑት ኦርቶዶክሳውያን ክርስቲያን ይቅርና የማያምኑት ሰዎች ገና የእሳቸውን የከበረውን ሐውልታቸውን ሲመለከት ብዙ ሰው ስለእሳቸው መወያየትም አንዳንዱ ደግሞ አለፍ ሲል የሚያጉረመርምም ሊኖር ይችላል። እና እንደ ኢትዮጵያ ሀገራችን በቤተክርስቲያን ታሪክ ደረጃም ቢሆን በቤተክርስቲያን በሀገሪቷም ታሪክ ደረጃ ግንባር ቀደም አድርገን ልንጠቅሳቸው የምንችላቸው ታላቅ ቅዱስ አባት ናቸው። እና እኒህ አባት ሁላችሁም ቅድምም ሲሰማ እንደነበረው ከዚህ ቀደምም እንደምናውቀው በጣም ከአቡነ ጴጥሮስ የምናየው ነገር ምንድን ነው ካላችሁ ጽናት ነው። መጽሐፍ ቅዱስ ከኦሪት ዘፍጥረት ጀምሮ እስከ ራእይ ዮሐንስ ያለውን መጽሐፍ አንድ በአንድ እያገላበጥን ብንመለከት በተጠሩትና በተመረጡት መካከል ያለው ልዩነት የፈጠረው ምንድን ነው ሲባል ጽናት ነው። እንግዲህ አምላካችን ክርስቶስ ታስታውሱ እንደነበር የማቴዎስ ወንጌል ምዕራፍ 22 ላይ አንድ ቃል ተናግሮ ነበር። የተጠሩ በሉ እስቲ ብዙዎች ናቸው፣ የተመረጡ ግን ጥቂቶች ናቸው ይላል። እና ታስታውሱ እንደነበር በተጠሩና በተመረጡ መካከል ልዩነት እንዲፈጠር የሚያደርገው ምንድን ነው ካላችሁ የጽናት ጉዳይ ነው። እንግዲህ ክርስቶስ አምላካችንም በሌላ ትምህርቱ ላይ ስለ ነገረ ድነት ባስተማራቸው አውድ ላይ እስከ መጨረሻው የሚጸና እርሱ ይድናል ይላል ክርስቶስ። አሁን ልብ ማለት ያለብን መጀመሪያ አይደለም። ክርስትና ላይ በጣም ትልቁ ዋጋ የሚያሰጠው ነገር ምንድን ነው ካላችሁ መጨረስ ነው። ለዚህ ነው እነ ቅዱስ ጳውሎስም አብዛኞቹ ሰማዕታትን ስትመለከቷቸው ደጋግመው የሚናገሩት ጽናታቸውን ገልጠው ከመከራቸው በላይ ክርስቶስ እንደሚበልጥ፣ ከሚደርስባቸው ችግር በላይ ክርስቶስ የበላይ እንደሆነ አስተምረው ሰብከው ነው የሄዱት። እና ለዚህ ነው ቅዱስ ጳውሎስ በሮሜ መልእክቱ ምዕራፍ 8 ላይ ታስታውሱ እንደነበር እንዲህ ይላል፣ ከክርስቶስ ፍቅር በሉ እስቲ የሚለየን ማን ነው? እና ይዘረዝረዋል። መከራ ነው ወይ፣ ችግር ነው ወይ፣ ረሃብ ነው ወይ እያለ እያንዳንዱን ጉዳይ ብርሃነ ዓለም ቅዱስ ጳውሎስ የሰው ልጅ ከክርስቶስ ጋር ሲኖር ሊለዩት የሚችሉትን ነገሮች ሁሉ ቅዱስ ጳውሎስ ያብራራል። እንደው እግዚአብሔር ያሳያችሁ፣ እኛ ብንሆን የተዘረዘሩት አንዳቸው ነገር ቢደርስብን በንጋታው ነው እግዚአብሔርን ማማረር የምንጀምረው አይደል? እነዚህ ቅዱሳን አባቶች ስታያቸው ግን መከራውም ረሃቡም ሁሉም እየተደራረበባቸው ክርስቶስን በዚህ ልክ ወደው ተከትለውታል። አሁን የዛሬው ትምህርታችን ትልቁ ትኩረት የሚያደርገው እነሱ ተከትለውት እኛ መከተል የከበደን ለምንድን ነው? እነሱ ከክርስቶስ ጋር በዚህ ልክ አንድ ያደረጋቸው ምንድን ነው? እነሱ በዚህ ልክ ለምንድን ነው ይሄ ሁላ መከራ እየደረሰባቸው ዓለምን ከምንም የማይቆጥሯት ምንድን ነው የሚለውን ጉዳይ ነው የምናየው። ስለሆነ ብርሃነ ዓለም ቅዱስ ጳውሎስ ስለ ሰማዕትነት ባስተማረበት ትምህርቱ ላይ የእሱን ትምህርት ተከትለው ደግሞ እንደነ አቡነ ጴጥሮስ ያሉ ደገኛ አባቶች የሄዱትን ጉዞ ሲያስረዳ በተለይ ቅዱስ ዮሐንስ አፈወርቅ የተባለው የቤተ ክርስቲያናችን ደገኛ አባት ይህን ጉዳይ ሲያብራራ ምን ይላል መሰላችሁ? ብርሃነ ዓለም ቅዱስ ጳውሎስ ሕይወትን የተረዳበት መንገድና ሕይወትን የሚያስተምርበት መንገድ ከምን አንጻር ነው ሲባል ከሞት አንጻር ነው። ልብ ብላችሁ አይታችሁ ከሆነ 14ቱንም የቅዱስ ጳውሎስ መልእክታት ከፍታችሁ ብታነቡ አብዛኛው የሚበዛው ቃል ምንድን ነው ካላችሁ ሞት የሚል ቃል ነው። ምን የሚል ቃል አልኳችሁ? ታዲያ ሰው እንዴት ነው በዚህ ልክ ስለ ሞት በዚህ ልክ ሊጽፍ የሚችለው? የቅዱስ ጳውሎስን እያንዳንዱን ሂደቱንና ትምህርቶቹን ብትመለከቱ ሙሉ የሚበዛበት ሞት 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 የሚል ቃል ይበዛል። መከራ መከራ የሚል፣ ሰማዕትነት ሰማዕትነት የሚል ቃሎች ይበዛል። ለምንድን ነው ሲባል በተለይ የሶርያን አባቶቻችን በትርጓሜያቸው እንዳስቀመጡት ቅዱስ ጳውሎስ ሕይወትን የተረዳበት መንገድ ወይም ጥምቀትን የተረዳበት መንገድ ከሞት ነው ይላል። ቅዱስ ዮሐንስ በተቃራኒው ደግሞ ሕይወትን የተረዳበት መንገድ ከመወለድ ጋር ነው ይልና በልጅነትና በአባትነት በመኖርና በመሞት መካከል ያለውን የክርስቶስን አንድነትና ኅብረትን ይገልጣሉ ይላል። የዮሐንስ ወንጌል ምዕራፍ 3 ላይ ታስታውሱ እንደነበር ቅዱስ ዮሐንስ ምን ይላል መሰላችሁ? ስለ ጥምቀት ክርስቶስን የምናገኝባት የመጀመሪያዋን በር ሲያብራራ እንዲህ ይላል ቃል በቃል ላይ፣ ዳግመኛ ከውሃና ከመንፈስ ካልተወለድን የማንም መንግስት እስቲ በሉ ዳግመኛ ከውሃና ከመንፈስ ምን ካላልክ ምን ይሆናል? ሰው ካልተወለደ የእግዚአብሔር መንግስት ምን አይልም ነው። በነገራችሁ ላይ እኛ ስንጠቅስ እየራራን ነው እንጂ መጽሐፍ ቅዱስ ላይ ያለው ጥቅስ ከዚህ በጣም ከፍ የሚል ጥቅስ ነው ያለው። የእግዚአብሔርን መንግስት አትወርሳትም ብቻ አይደለም የሚለው፣ የእግዚአብሔርን መንግስት አታያትም ነው የሚለው። ምን አትላትም? መውረስና ማየት በጣም ሰፊ የሆነ ልዩነት ነው ያላቸው። እንደ ኦርቶዶክስ በመሆናችን እግዚአብሔርን አንድ በጣም የምናመሰግነው እንደው በምግባር የተነሳ የእግዚአብሔርን መንግስት ላንወርስ እንችላለን። በምን የተነሳ? እንደው በንስሐ ካልተመለስን፣ በስጋው ደግሞ ካልተመላለስን፣ ቤተክርስቲያኒቷ የምትለውን ነገር ሁሉ ካልፈጸምን እንደው ልንወድቅ እንችላለን። ነገር ግን አንድ ግን ተስፋ አለን። ምንድን ነው ካላችሁ ቢያንስ መንግስቱን እናያለን። ሁላችንም ተጠምቀናል። መንግስቱን ለመውረስ ምግባር ያስፈልጋል። መንግስቱን ለማየት ግን ሃይማኖት ያስፈልጋል። ለዚህ ነው ያለው ዳግመኛ ከውሃና ከመንፈስ ካልተወለድክ የማንም መንግስት አታይም። ሙሴን ታስታውሱ እንደነበር ከነዓን ገብቷል አልገባም? አልገባም። አይቷታል አላያትም? ይሄ ማለት ነው በማየትና በመውረስ መካከል ያለው ልዩነት። ኦርቶዶክስ የመሆናችን አንዱ ትልቁ መታደል ምንድነው ካላችሁ ቢያንስ ክርስቶስን እናየዋለን መጨረሻ ላይ። ምን ማለት መሰላችሁ? ለፍርድ እንቆማለን። ያላመኑትስ ካላችሁኝ ብርሃነ ዓለም ቅዱስ ጳውሎስ ይናገራል። አስቀድመው በሕይወት ሳሉ እነርሱ ተፈርዶባቸዋል ይላል። ያኔ እኛ ለትንሣኤ ስንነሳ መንግስቱን ለመውረስ ግን በቅዱሳኑ ክብር እንድንኖር የእርሱ ቅዱስ ፍቃድ ይሁንልን። ታዲያ ምን ማለት ነው? ቅዳሴ እግዚእ ላይ እና አቡነ ጴጥሮስን ያጸናቸው በእንተ ስምከ አጽናአነ ብለው የተናገሩት በስሙ ለመጽናት ያበቃቸው ምንድን ነው ሲባል ክርስቶስ አምላካችን በሉቃስ ወንጌል ምዕራፍ 10 ላይ አንድ ትምህርት አስተማራቸው። ገበሬ ዘርን ሊዘራ ወጣ ይላል። ምን ሊዘራ ወጣ? ያው ክረምት ስለሆነ ስለ ዘር ነው የምንማረው ዛሬ። እና ዘርን ሊዘራ ወጣ ይላል። ዘርን ሊዘራ ሲወጣ ገበሬው እንደምታውቁት ታሪኩን አራት አይነት መሬቶች ላይ ነው የጣለው ይላል። የመጀመሪያው የጣለበት መሬት መንገድ ዳር ላይ ነው ይላል። ምን ዳር ላይ ነው አልኳችሁ? አለ አንዳንድ ሰው መንገድ ዳር ላይ ተጥሎ የሚቀር ሰው አለ። መንገድ ዳር ላይ ብቻ ልቡ ያለበት ሰው አለ። ክርስቶስ ሲያስተምር አራቱም ስታያቸው ቃሉን የመቀበል ችግር የለባቸው። በአራቱ መካከል የጽናት ልዩነት እንዲፈጠር የተደረገው ግን መሬቱ ምን አይነት መሬት ነው የሚል ጉዳይ ነው ክርስቶስ የሚያነሳው። ገበሬ እንደምታውቁት ተስፈኛ ነው። በጣም የሚደንቃችሁ ስለ ተስፋ ለመማር ከገበሬ በላይ የሚያስተምረን ማንም የለም። ዶክተር ቢያክም ሙያውን ተጠቅሞ አድናለሁ ብሎ ነው የሚያክመው። መሐንዲስ ቢያንጽ ሙያውን ተጠቅሞ አንጻለሁ ብሎ ነው። ገበሬ ግን ምኑ እንደሚደንቃችሁ ታውቃላችሁ? እግዚአብሔር አምላካችንን ብቻ ተስፋ አድርጎ ነው የሚዘራው። ዝናቡን ነገ እግዚአብሔር መከልከል ይችላል አይችልም? አይገርምም ተስፋውን? እና እንደው በጣም ይቅርታ አድርጉልኝ አሁን ለምናገረው ንግግር። አንድ የሆነ መዝሙር አለ ኦርቶዶክሳዊ ነው ብሎ ለመቀበል የሚከብደን መዝሙር ምንድነው የሚባለው? ወታደር ቢያገቡት የሆነ ነገር ይላል እና ይባላል አይደል? እኔ ከየት እንደመጡ እንደ አይነት መዝሙሮች ማለት ገበሬም ቢያገቡት አፈር አፈር ይላል፣ ካህንም ቢያገቡት ቀድሶ ምናምን የሆነ ነገር አለው። ብቻ እንዲህ ተብሎ አይዘመርም፣ ነውር ነው። እየሰማችሁ ነው። የዚህ ዘማሪ ደራሲም ዘማሪም ካላችሁ እንዳትቀየሙኝ፣ ኦርቶዶክሳዊነት ስርዓት ስላልሆነ ነው። ገበሬው ባይዘራ አንተ አትኖርም፣ ወታደሩ ባይጠብቅ አንተም አትኖርም። ስለሆነ የሆነን አካል በጣም ታች የሚያወርድ ኦርቶዶክሳዊነት ዝማሬ፣ የሆነን አካል ደግሞ ላይ ሰቅሎ በጣም በትዕቢት እንዲታጀብ የሚያደርግ ኦርቶዶክሳዊ ዝማሬ የለም። ክብረ ክህነትም በዚህ ልክ አይገለጥም። ታዲያ የመጀመሪያው ምንድን ነው? መንገድ ዳር ላይ የተዘሩ አሉ ይላቸዋል ክርስቶስ። የእነሱ ችግራቸው ምን መሰላችሁ? ራሱ ክርስቶስ ሲናገር ቃሉን ይሰሙታል፣ የመስማት ችግር የለባቸውም። ነገር ግን ነጣቂ መጥቶ ይነጥቃቸዋል ይላል። በልባቸው ያለውን ነገር ሁሉ ይወስዳል ይላል። ምንም ማድረግ አይችሉም እነዚህ ሰዎች። ምክንያቱም ምንድን ነው ካላችሁ መንገድ ዳር ላይ ነው ያሉት። እግዚአብሔር ከመንገድ ዳር ያውጣን ሁላችንም። እየሰማችሁ ነው አይደለም? አሁን የመንገድ ዳር ትምህርቶች በዝቶብን ነው ቤተክርስቲያን መከራዋን እያየች ያለችው። የመንገድ ዳር አስተሳሰብ በዝቶብን ነው መከራችንን እያየን ያለን። ስለሆነ የመጀመሪያው የነ ቅዱስ ጴጥሮስን ሃይማኖት አጽንቶ መያዝ የሚፈልግ ሰው ከመንገድ ዳር እንዲወጣ ክርስቶስ ይፈልጋል። እግዚአብሔር አምላካችን ሁላችንንም ከዚህ መንገድ ያውጣን። አንደኛ እሱ ነው። ሁለተኛ ክርስቶስ ከፍ አለና ትምህርቱን ነገራቸው፣ ስለ ጽናት ሲያስተምራቸው። ሁለተኛው የመሬት አይነት ደግሞ አላቸው የጭንጫ አይነት መሬት ነው ይላል። ስር የለው፣ አፈር ብቻ ነው፣ መሰረት የለውም ይላል። እንደሱ አይነት መሬት ያለው ደግሞ ይላል ቃሉን መስማት ይሰማል ይላል፣ ፍሬን ማፍራት አይችልም። ነገር ግን እንዳያፈራ የሚያደርገው ዝናብም ሲዘንብ ይላል፣ ንፋስም ሲነፍስ ጎርፍም ሲመጣ በቀላሉ ይነቀላል ይላል። አሁን ምናልባት የመጀመሪያው ላይ ማንኖር ሰዎች ልኖር እንችላለን። ይሄኛው ሁለተኛው ግን አብዛኞቻችንን ይመለከተናል። ቃሉን ሲሰማ ደስ ይለዋል ይላል። ሲማር እልል ይላል። ቃሉን ሲሰማ ወዲያው ይጠገናል። የመፈወስ ችግር የለበትም። ቃሉንም የመስማት ችግር የለበትም። በቃሉም የመደሰት ችግር የለበትም ይላል። ችግሩ ግን ምንድነው መሰላችሁ? ዝናብ ሲመጣ ይላል፣ ፀሐይም ሲወጣ ይህ ሰው ይጠፋል ይላል ክርስቶስ አምላካችን ሲያስተምር። ምን ማለት ነው? መሰረት የለውም ነው ክርስቶስ እያለን ያለው። እና ታስታውሳላችሁ፣ እግዚአብሔርን በሆኑ condition ኦች የምንፈልገው እኮ ሰዎች አለን አይደል? በቃ ስንታመም ብቻ የምንፈልገው ሰዎች አለን። ስንደሰት ደግሞ የምንረሳው ሰዎች አለን። እስቲ እግዚአብሔር ያሳያችሁ። ነገ ንግስ አለን አይደለ? አለ የለም? አለ አይደል? መቼም አይታችኋል ብዬ ነው። አሁን ነገ እግዚአብሔር ያሳያችሁ። ለመታዘብ መቼም ንግስ ላይ መምጣታችን አይቀርም እና ስለቶች ይሳላሉ አይደለ? በጣም ብዙ ስለቶች ይቀርባሉ። እና አብዛኛው ሰው ስንሳል አብዛኞቻችን ምን እንላለን መሰላችሁ? እግዚአብሔር ይህንን ስላደረገልኝ ለክብሩ መገለጫዬን አስገብቻለሁ፣ እልል በሉ ምዕመናን እንዳትሉ እንዴ፣ እኔ ለትምህርቱ ነው የተጠቀምኩት ይባላል፣ እልል ይባላል። ጥሩ ነው፣ ያስፈልጋል፣ ምንም ጥያቄ የለውም። አደጋው ግን ምን መሰላችሁ? አሁን ምለውም በሉ፣ እግዚአብሔር በሉ እስቲ፣ ታምሜ ዝም ስላለኝ፣ ተቸግሬ ዝም ስላለኝ፣ አጥቼም ዝም ስላለኝ ለክብሩ መገለጫ ጥላ አስገብቻለሁ፣ እልል በሉ ምዕመናን የሚል ስለት ሰምታችሁ ታውቃላችሁ? እየሰማችሁኝ ነው? ተቸግረም ተሳል፣ ታመህም ፈልገው። ክርስቶስ ማለት ምን አይነት አምላክ መሰላችሁ ምዕመናን? ስንቸገር የሚረሳን አምላክ ሳይሆን በችግራችን ውስጥ የሚያበረታን አምላክ ነው። እና አቡነ ጴጥሮስ ሰማዕትነት እየተቀበሉ ነው ያመሰገኑት። ቅዱስ ጳውሎስና ቅዱስ ሲላስ ታስታውሱ እንደነበር እስር ቤት ውስጥ ታስረው ነው መዝሙር ያወጡት። አሁን እስር ቤት ውስጥ ታስሮ ከኛ መካከል መግለጫ እንዲወጣለት ነው እንጂ የምንፈልገው መዝሙር የመድረስም ሐሳቡም አይመጣልን። ሲላስና ጳውሎስ ከዝማሬ የተነሳ ይላል የሐዋርያት ሥራ ላይ ስታነቡ የእስር ቤቱ በር እንዲበጠስ ሰንሰለቱ እንዲበጠስ አደረጉ ይላል። ሰው እንዴት ታስሮ እግዚአብሔርን ያመሰግናል? ሰው ታሞ እንዴት ያመሰግናል ሲባል ለካ የእነ አቡነ ጴጥሮስ ልብ ይህንን አሳይቶናል። ስለሆነ ሁለተኛ የሚለን እግዚአብሔርን በመቸገር ውስጥም መፈለግ አለብን። ሲሰጥም ሲነሳም ክርስቶስ ሁሌም ትክክል ነው። በመስጠት ውስጥ እሱ ትክክል ነው። በመከልከል ውስጥ እሱ ትክክል ነው። በመከራም እንድናልፍ ሲፈቅድ እርሱ ትክክል ነው። ጠልቶን ሳይሆን ሊሰራን ሲፈልግ እግዚአብሔር ይከለክለናል ማለት ነው። ለዚህ ነው አታስታውሱም? እናታችን ሳራ ሁሉም ቅዱሳን የገጠማቸው የሰማዕትነት ጉዳይ አለ። በሰይፍ ባይሰየፉም በሕይወታቸው የገጠማቸው መከራ አለ። ሳራን ታስታውሷት እንደነበረች ቅድስት እናታችን አብርሃም አባታችንን ምን አለችው መሰላችሁ? እግዚአብሔር የገባልህ ቃል ኪዳን ሊቀር ነው አለችው። በቃ ግድ የለም ሂድና አለችው፣ ከአጋር ውለድ፣ እግዚአብሔርንም ከምናማርረው ያንተም የተገባልህ ቃል ኪዳን ከሚቀር ሂድና ውለድ አለችው። አብርሃምም የሚስቱን ቃል ሰምቶ ሂዶ ከአጋር ወለደ። የተወለደው እስማኤል ተባለ። እየሰማችሁ ነው። ሥላሴ በተገኙበት ደግሞ የተወለደው ልጅ ይስሐቅ ተባለ። እህቶች እየሰማችሁ ነው። ቸኩላችሁ እስማኤል ጋር ከመሄድ ዘግይታችሁ ይስሐቅ ቢመጣ ይሻላል። እየሰማችሁ ነው አይደል? መከራ እያበላን ያለው እኮ የእኛ ችኮላ ነው። ስለምንቸኩል እኮ ነው ብዙ ነገሮቻችን የሚበላሹት። ተረጋግቶ መቆየት በሳራ ሁኔታ ስታስቡት ይሁት 80 ዓመት ሰው እንዴት ይወልዳል ተብሎ ይታሰባል። ለእግዚአብሔር የሚሳነው ነገር የለም ይላል መጽሐፍ። ስለሆነ እነዚህ ቅዱሳን አባቶቻችን የሚያሳዩን ጽናት በምን መንገድ ነው ሲባል በትዕግስት ውስጥ ነው። ሶስተኛው ደግሞ ምን አይነት መሬት ነው አለ ክርስቶስ አምላካችን? የእሾህ መሬት ነው ይላል። እሾህ ያለበት መሬት ነው። ገበሬው ዘሩን ዘራ ይላል። ዘሩን በዘራ ሰዓት ግን ፍሬው አለ፣ ለማደግ ይፈልጋል፣ ግን አቅቶታል። የአብዛኞቻችን ህመም ይሄ ነው። ማንም ከመካከላችን ክርስቶስን ለማስከፋት ብሎ ኃጢአት የሚሰራ ሰው የለም። ማንም ከመካከላችን እግዚአብሔርን ላሳዝነው ብሎ አቅዶ ኃጢአትን ለመስራት የሚነሳ ማንም ሰው የለም። ግን የሆነ ቦታ ላይ አቅቶናል። የሆነ ቦታ ላይ አስሮ ያስቀመጠን የሆነ ነገር አለ። ሶስተኛው መሬት ደግሞ በጣም ብዙዎቻችንን የሚመለከት የመሬት አይነት ነው። እንማራለን፣ መኖር እንፈልጋለን፣ መቁረብ እንፈልጋለን፣ ንስሐ መግባት እንፈልጋለን፣ ግን አቃተን። አይደል? እሱ አይደል ጉዳዩ? ግን በቃ አልቻልንም። ለመኖር በጣም እንፈልጋለን፣ ክርስቶስን ማስደሰት እንሞክራለን፣ እናገለግላለን። እግዚአብሔር በሕይወታችን ዘመን ሁሉ ከብሮ ቢገለጥ ቢታይ ሁላችንም እንፈልጋለን። ማንም ክርስቶስን ማሳዘን የሚፈልግ የለም። ግን በቃ የሆነ መንገድ ላይ ስንደርስ ግን አንችልም። ንስሐ ገብተን ደስ ብሎን ተስፋ አድርገን ሩጠን ሩጠን ስንሄድ ሳምንት ባልሞላው ጊዜ ውስጥ ደግሞ ራሱን ኃጢአት ደግሞ ደግመን እንታያለን። የእኛ ነፍስ በጣም ነው የምታሳዝነው።
ትወድቃለች፣ ትነሳለች። ግን ክርስቶስ ምን አለ መሰላችሁ? አይዟችሁ በሉ እስቲ፣ ዓለምን አሸንፌዋለሁ። በዓለም ሳላችሁ መከራ አለባችሁ። ይኸውላችሁ መውደቃችን መነሳታችን ምንም ችግር የለውም። በመውደቅ ውስጥ በመነሳት ውስጥ ነው ክርስቶስን በትክክል ማግኘት የሚቻለው። ታዲያ ሁለተኛ እያነሳልን የነበረው ጉዳይ ምንድን ነው? የእሾህ መሬት ያለው ዓለም አጣብቀው ይዘዋለች ይላል። ይፈልገኛል ይላል። ትንቢተ ኢሳይያስ ምዕራፍ 58 ላይ መፈለግስ ትፈልጉኛላችሁ አለ፣ መጸለዩንስ ትጸልያላችሁ አለ። ይሹኛል ግን አያገኙኝም አለ። እየፈለግነው እንዴት አናገኘውም? ከእሱ ጋር ለመራመድ እየፈለግን እሱን እያጣ ነው። ይሄ ምን ጉዳይ ነው ሲብል የልብ ጉዳይ ነው። ልብ ላይ የተሰራው የእሾህ መሬት ነው ይላል። አራተኛው የእነ አቡነ ጴጥሮስ መሬት ነው። በረከታቸው ይደርብን። መልካም መሬት ነው። አብ በሉ እስቲ፣ ወልድ፣ መንፈስ ቅዱስ ያስጨክናሉ። እግዚአብሔር አምላካችን ያስጨክንን ሁላችንም። እየሰማችሁ ነው አይደል? ሰው ካልጨከነ እና አቡነ ጴጥሮስ ህብረት ውስጥ መግባት አንችልም። በአብም ድምጼ ይሰማል። ዓለምን አትመኑ ማለት እንደዚህ ነው። እየሰማችሁ ነው አይደል? በአብም በወልድም በመንፈስ ቅዱስም መካከል ያለች መገለጥ ማስጨከን ነው። አብ ወልድ መንፈስ ቅዱስ ያስጨክናሉ አለ አባ ሕርያቆስ። ማስጨከን ብቻ አይደለም ይላል። አብ ወልድ መንፈስ ቅዱስ ፍቅርን ይሰጣሉ፣ ያስተዋድዱ ይላል። ይሄ ብቻ አይደለም ይላል። አብ ወልድ መንፈስ ቅዱስ ያላምዳሉ፣ ያለምዳሉ ይላል ቅዳሴ ማርያም ላይ። ሶስቱን ቃል ያዙ። አብ ወልድ መንፈስ ቅዱስ በሉ እስቲ ያስጨክናሉ። አብ ወልድ መንፈስ ቅዱስ ያፋቅራሉ። አብ ወልድ መንፈስ ቅዱስ ያለምዳሉ። የሰማዕታት ሕይወት ጉዞ በአባ ሕርያቆስ ትምህርት መሰረት ሶስቱ ናቸው። መጨከን፣ መልመድና መፍቅር ነው። ሶስቱ የእነ አቡነ ጴጥሮስ ሕይወት መገለጫቸው እነዚህ ሶስቱ ናቸው ይላል። ታዲያ ብርሃነ ዓለም ቅዱስ ጳውሎስ ቅድም እንዳልነው ስሙን በማመን እነ አቡነ ጴጥሮስ የተካፈሉትን ጽዋ ለመካፈል የሚፈልግ ሰው ካለ ሶስት አምዶችን ይከተል ይላል። የመጀመሪያው እምነት ነው። ምን አልኳችሁ? ሰው ካላመነ ሊጸና አይችልም። የአብዛኞቻችን ችግር እናምናለን፣ የማመን ችግር የለብንም እኮ፣ እንከተለዋለን፣ የመከተል ችግር የለብንም። ግን ደግሞ የሆነ የሚጎለን ቦታ አለ። መከራ ሲመጣ መሬቱ ሊናወጽ የሚችለው በእምነት ጉዳይ ነው። የማቴዎስ ወንጌል ምዕራፍ 8 ላይ ክርስቶስ አምላካችን ምን አላቸው መሰላችሁ? እስከ መቼ ድረስ ከእናንተ ጋር እቀጥላለሁ አለ። የማያምን ትውልድ ጠማማ ትውልድ ብሎ ክርስቶስ ይናገራል። እስከ መቼ ድረስ ነው ከእናንተ ጋር የምቀጥለው ያለ ጌታ በነዛ ሰዎች ላይ ያጣው ምንድን ነው ሲባል የእምነት ጉዳይ ነው። እግዚአብሔርን እናምነዋለን አናምነው? ምዕመናን አናምነው? እናምነዋለን አይደል? ታዲያ ለምንድን ነው የምንጨነቀው? ታዲያ ለምንድን ነው ፊታችን የሚፈራው? ታዲያ ለምንድን ነው የምንደነግጠው? ታዲያ ለምንድን ነው ወደ ኋላ የምንሸሸው? ታዲያ ለምንድን ነው በተስፋ መቁረጥ ውስጥ የተቀመጠው? ያ መቶ አለቃ ግን አንድ መልስ ይመልሳል። እንዲህ ያለው መቶ አለቃው ነው፣ ጌታ ሆይ በሉ እስቲ አምናሃለሁ፣ ግን አለማመኔን እርዳው። ሀበሻና እስራኤላውያንን መስማት ግን ካሉ በኋላ መጀመሪያው መቅድሙ ብዙ ነው። ስም አላችሁ የላችሁም? እሺ መቶ አለቃው በሉ። አይደለም ስማችሁን፣ መቶ አለቃው አይደለም እኔ ያልኩት ስማችሁን ነው። መቶ አለቃው በሉ የራሳችሁን ስም። አረ በኪዳነ ምሕረት ዛሬ ልንጨርስ ነው። የራስን ስም። መቶ አለቃውማ ብሎት ሂዷል ክርስቶስን። በሉ መቶ አለቃው በሉ። እንደ አቡነ ጴጥሮስ ስልጣኑ ቢኖረኝ አውግዤ ይወጣ ነበር። የራሳችሁን ስም ነው ያልኩት። አዎ እንደሱ ማለት ነው። በሉ መቶ አለቃው በሉ እስቲ። እናንተ ተንኮለኞች ናችሁ። በሉ እሺ አምናሃለሁ በሉ፣ ግን አለማመኔን እርዳው። ልክ እንዲህ ስትለው ይረዳሃል። እግዚአብሔር እንዲህ ነው። ቃል ብቻ ተናገር ይሰማሃል ነው ያለው። ባሪያ ይሰማል፣ አንተ ብቻ ተናገር አለው ሳሙኤል። ከኛ የሚፈለገው ምንድን ነው መሰላችሁ? ያህም ሰው ክርስቶስ ጋር ሂዶ ልጄ እንድትፈወስልኝ ሲለው ቃል በቃል ያለው ምን መሰላችሁ? ጌታ ሆይ አንተ እኔ ቤት መምጣት አይጠበቅብህም አለው። ቃል ብቻ ተናገር ልጄ ትፈወሳለች አለው። ክርስቶስም እምነቱን አይቶ አደነቀው ይላል። የኛ የመጀመሪያው ችግራችን እምነታችንን በቃል መግለጥ ይገባል ማለት ነው። አቡነ ጴጥሮስ አደባባይ ላይ ሆነው የገለጡት ምናቸውን ነው? በቃላቸው ዘራቸውን ሳይሆን ምናቸውን ነው? እምነታቸውን። አሁን ልዩነቱ እሱ ነው።
እምነት በአፍ ይገለጣል። እምነት በተግባር ይገለጣል። ዛሬ እሳቸውን ስናስብ መጀመሪያ የምናደንቀው እምነታቸውን ነው። እምነታቸው ገልጠው በአደባባይ ላይ እንዳትገዙ ብለው አውግዘው አቡነ ጴጥሮስ ሂደዋል። በረከታቸው ይደርብን። አንደኛው እሱ ነው። ሁለተኛ እምነት ካለ በኋላ ብርሃነ ዓለም ቅዱስ ጳውሎስ ተስፋ ይለናል። እስቲ ተስፋ በሉ። እምነት ተስፋ ይላል። ሁለተኛው ተስፋ ነው። የአቡነ ጴጥሮስ ተስፋቸው ራሱ ባለቤቱ መድኃኔዓለም ክርስቶስ ነው። መንግስት አይደለም ተስፋቸው የነበረው የጣሊያን አመራር አይደለም ለሳቸው ተስፋ የነበረው የወታደር እጀባ አልነበረም ተስፋቸው። ታስታውሱ እንደነበር ታሪኩን ስታነቡ እኮ ሞክረዋል። ብዙ መደለያ እኮ አቅርበውላቸው ነበር አይደል? የተለያዩ ሹማምንቶችን አስመጥተው አስለምኗቸዋል። እኒህ አባት ግን በፍጹም ነው ያሉት። ለምን ካላችሁ ተስፋቸው ክርስቶስ ነው። ተስፋቸው የፈጠራቸው አምላክ ነው። ለዛ ነው ኢሳይያስን ሰምታችሁት ከሆነ የሁሉም ዓይን አንተን ተስፋ ያደርጋል ይላል። እስቲ የሁሉም ዓይን በሉ፣ አንተን ተስፋ ያደርጋል። ተስፋችን ማን ነው? ከእግዚአብሔር ደግሞ በተቀጥሎ እመቤታችንም ተስፋችን ናት። የአቡነ ጴጥሮስ ተስፋቸው ድንግል ማርያም ናት። በመከራ ሰዓት በነበሩ ሰዓት አቡነ ጴጥሮስ እመቤታችንን ታውቃላችሁ እንዴት የወዷት የነበሩ አባት እንደነበሩ። ታዲያ ለምንድን ነው ተስፋ ቆርጠን እናት እንደሌለው ልጅ ሆነን የተቀመጥነው? አባት እንደሌለው ልጅ ሆነን ለምንድን ነው የተቀመጥነው? የእኒህ አባት ተስፋቸው ማን እንደነበር ታውቃላችሁ? ዓለምን በሉ እስቲ አትመኗት። መብራት እያጠፋችሁ አስቸገራችሁ። ድምፄ ይሰማል? እሺ፣ ያልተሰማችሁ አሰሙ ማለት ነው። የእኒህ አባት ተስፋቸው የነበረችው እመቤታችን ቅድስት ድንግል ማርያም ናት። ለዚህ ነው የመልካ ቁርባን ደራሲ ታስታውሱ እንደነበር ናዛዚትነ እምሐዘን ይላል። በሐዘኔ ወይም ከሐዘኔ የምታጽናኝኝ አንቺ ነሽ ይላል። ማነሽ አላት? እያንዳንዳችን ከገጠመን ሐዘን በላይ ከኛ ጋር ያሉት ቅዱሳኑና ባለቤቱ አምላካችን ክርስቶስ ከሁሉም ይበልጣል። ስለሆነ ሁለተኛ አቡነ ጴጥሮስ ተስፋቸው ምድር ሳትሆን ተስፋቸው ተስፋ የተባለው ራሱ ክርስቶስ ስለሆነ ለሰማዕትነት በቅቷል። ሶስተኛ ፍቅር። እስቲ ፍቅር በሉ፣ እምነት በሉ፣ ተስፋ፣ ፍቅር አብረው ይጸናሉ። ከሁሉም ግን ማን ይበልጣል? ማን ይበልጣል? ፍቅር ይበልጣል ይላል። አቡነ ጴጥሮስ ሰማዕት ሲሆኑ አምነው ነው ሰማዕት የሆኑት። አቡነ ጴጥሮስ አደባባይ ላይ ሰማዕትነት እንዲቀበሉ ሲደረጉ ተስፋ አድርገው ነው ሰማዕትነትን የተቀበሉት። ተስፋና እምነት ብቻ ግን አይደለም የነበራቸው። አቡነ ጴጥሮስ ፍቅርም ነበራቸው። ምንም ነበራቸው አልኳቸው። ለዚህ ነው ብርሃነ ዓለም ቅዱስ ጳውሎስ ከሁሉም ማን ይበልጣል አለ። ታስታውሱ እንደነበር በሮሜ መልእክቱ ላይ ደግሞ ከክርስቶስ ፍቅር የሚለየን ማን ነው ይላል። ስለሆነ ፍቅር የተባለው ራሱ እግዚአብሔር ነው። ልብ ብላችሁ ስሙኝ። በአብ በወልድ በመንፈስ ቅዱስ መካከል እቺ ፍቅር ትገኛለች። በአብ በወልድ በመንፈስ ቅዱስ ስንል አባ ጎርጎርዮስ እንደሚናገረው አብም ወልድም መንፈስ ቅዱስም ስል እግዚአብሔር ማለቴ ነው ይላል። ማንን ማለቴ ነው? አብ ስንል ማንን ማለታችን ነው? አብ ወልድ መንፈስ ቅዱስ ስንል ራሱ እግዚአብሔር ነው። እግዚ ማለት ጌታ ነው። አብ ማለት አባት ነው። ብሔር ማለት መንፈስ ቅዱስ ነው። አብን ወልድን መንፈስ ቅዱስን ስንጠራ ራሱ እግዚአብሔር ነው ማለት ነው። ታዲያቺ ፍቅር በአቡነ ጴጥሮስ መካከል ጸንታ ነበረ። እንዴት ጸናሽ ካላችሁ በአብ ዘንድ በሉ እስቲ ፍቅር በመስጠት ትገለጣለች። በወልድ ዘንድ ፍቅር በመሰጠት ትገለጣለች። በመንፈስ ቅዱስ ዘንድ ፍቅር በማጽናት ትገለጣለች። ሰማዕታት ዋጋ እንዲከፍሉ ራሳቸውን አሳልፈው ለእሳት እንዲሰጡ ለሰይፍ እንዲሰጡ የሚያደርጋቸው መንፈስ ቅዱስ ነው። የሚያጸናቸው የሚያጽናናቸው እርሱ መንፈስ ቅዱስ ነው። ታስታውሱ እንደነበር ካህኑ ፍሬ ቅዳሴ ላይ ከገባ በኋላ አንድ ነገር ይላል። ፈኑ ጸጋ መንፈስ ቅዱስ፣ የመንፈስ ቅዱስን ጸጋ በሉ እስቲ ላክልን፣ ለሁላችንም ይላክልን። የመንፈስ ቅዱስ ጸጋ ማለት ምን ማለት መሰላችሁ? አንደኛው የሰማዕትነት ጸጋ ነው። ዛሬ አቡነ ጴጥሮስን ስንዘክራቸው ትልቅ ጸጋ አላቸው። ጸጋቸው ምንድን ነው ሲባል እንደ ቀልድ የማይገኘውን ሕይወትን አሳልፎ መስጠት የሚያስችል የጭካኔ ጸጋ ይባላል። እሱ ጸጋ የሰማዕትነት ጸጋ ነው። ስለሆነ በአብ ዘንድ የመስጠት የተገለጠው ፍቅር ዛሬ በአቡነ ጴጥሮስ ላይ ነፍሳቸውን ሰጥተው ተገልጧል። በወልድ ዘንድ የመሰጠት የተባለው ፍቅር ዛሬ በአቡነ ጴጥሮስ ላይ ታስታውሱ እንደነበር ስለ ሃይማኖታቸው ብለው ራሳቸውን አሳልፈው ሰጥተዋል። በመንፈስ ቅዱስ ደግሞ ይቺ ፍቅር በማጽናት ወይም በመጽናት ትገለጣለች እንዳለው አቡነ ጴጥሮስ በሃይማኖት ጸንተው ፍቅራቸውን ገልጠዋል። እግዚአብሔር አምላካችን ከእኒህ አባት ረድኤት በረከት ይክፈለን፣ ይቆየን።